ወአህሉ ሱነቲ ወልጀማዓቲ ይላል። 153 ገጽ ላይ፣ 153 ገጽ ላይ ነው። ወአህሉ ሱነቲ ወልጀማዓቲ ዩሒቡነ አህለ በይት ነቢይ ሰለላሁ ዐለይሂ ወሰለም ወዙርየተህ። የነቢ ሰለላሁ ዐለይሂ ወሰለም ቤተሰቦችን ይወዳሉ። አህለ ሱና ወልጀማዓ ልጅ የልጆቻቸውን ይወዳሉ። የተወለውነሁም ወዳጅ አድርገው ይዟቸዋል። ወየተረሐሙነ ዐለይሂም አላህ እንዲያዝንላቸው ዱዓ ያደርጉላቸዋል። ወየርዓውነ ሕቁቀሁም ሐቃቸውን ይጠብቁላቸዋል። ወየዕሪፉነ ለሁም ቀድረሁም ደረጃቸውንም ያውቁላቸዋል። የነቢ ሰለላሁ ዐለይሂ ወሰለም ቤተሰቦች ደረጃ አላቸው። ያን ደረጃቸውን ያውቁላቸዋል። ወዩብጊዱነ መን ዩብጊዱሁም እነሱን የሚጠላውን ይጠላሉ። አህለል ቤቶችን የሚጠላን ይጠላሉ። ኸዋሪጆችን ይመስል፣ ሺዓዎችን ይመስል፣ አው የቅደሑ ፊህም ወይ እነሱን የሚያነውር የሆነ ሆን ብለው በነቢ ሰለላሁ ዐለይሂ ወሰለም ቤተሰቦች ላይ ነውር የሚጥሉ ማለት ነው። ወየተረደውነ ዐለይሂም ጀሚዓን በእነሱም ላይ በሁላቸውም ላይ አላህ እንዲወዳቸው ዱዓ ያደርጋሉ ነው። ወየረውነ አነ ሙዋላተሁም ወሑበሁም ሚነል ኢማን ያያሉ። እነሱን መውደድ፣ እነሱ ወዳጅ ማድረግ፣ እነሱን መውደድ ተኢማን ነው ብለው ያያሉ ማለት ነው። ወሙዓዳተሁም እነሱን መጥላት፣ ወቡግዶሁም እነሱን ጥላት ማድረግ፣ ሙዓዳተሁም ወቡግዶሁም መጥላት ሚነ ኒፋቅ ተኒፋቅ ነው ብለው ነው የሚያዩት ማለት ነው። እንኳን እንደ ኸዋሪጅ ሊያከፍሯቸው ቀርቶ ሺዓዎች እንወዳቸዋለን ይላሉ፣ ግን አይወዷቸውም። ምክንያቱም ቢወዳቸው ኑሮ ደረጃቸውን ነበር የሚጠብቁላቸው እንጂ ከደረጃ በላይ ሰቅለው ያልሆነ ደረጃ ይሰጧቸው ነበርና እነሱም ያው ተሚጠሉ ነው የሚቆጠሩ። ግን እንወዳለን ብለው በእነሱ ሽፋን ነው ሶሃባውን ሁላ እየተሳደቡ ያሉት፣ ሙስሊሙ ሁሉ እያከፈሩ ያሉት። እና እነሱን ጥላት ማድረግ፣ እነሱን መጥላት ተኒፋቅ ነው የሚቆጠረው። አመለን ቢቀውል ነቢይ ሰለላሁ ዐለይሂ ወሰለም በነቢዩ ንግግር ለመስራት ምን ብለዋል ነቢዩ ዐለይሂ ሰላቱ ወሰላም? ሙስሊም በተዘገበ ሐዲስ ኡዘኪሩኩም ላሃ ፊ አህሊ በይቲ፣ ኡዘኪሩኩም ላሃ ፊ አህሊ በይቲ ይላሉ። ደጋግመው በጣም ነቢ ሰለላሁ ዐለይሂ ወሰለም ጥንካሬ እንዲያገኝ ንግግራቸው ሁለት ጊዜ በመድገም አላህን አስታውሳቸዋለሁ በቤተሰቦቼ ዙሪያ እነሱን እንዳትጠሉ፣ እነሱን እንዳትበድሉ፣ የእነሱን ክብር እንዳትነኩ አላህን አስታውሳቸዋለሁ። ኡዘኪሩኩም ላህ አስታውሳቸዋለሁ አላህ እንዳይቀጣቸው አደራ ይላሉ ነቢዩ ዐለይሂ ሰላቱ ወሰላም። ወቀውሊ ሰለላሁ ዐለይሂ ወሰለም እንዲሁም በነቢዩ ንግግር ለመስራት ነው የምናከብራቸው የምንወዳቸው፣ እነሱን የጠላ የምንጠላው። ምን ብለዋል ነቢ ሰለላሁ ዐለይሂ ወሰለም ስለሳቸው ዘር ሲናገሩ? ኢነላህ አስጠፋ በኒ እስማዒለ ይላል። ኢነላህ አስጠፋ በኒ እስማዒለ፣ አላህ የእስማዒል ልጆችን መርጧቸዋል። የእስማዒል ልጆችን መርጧል ከሌሎቹ። ለምሳሌ ተበኒ እስራኤሎች የእስማኤል ዘር ይበልጣል ይባላል። ወስጦፋ ሚን በኒ እስማዒለ፣ ተበኒ እስማዒል ውስጥ ደግሞ መርጧል ኪናነተ፣ ኪናና የሚባለውን ጎሳ መርጧል። እንግዲህ የነቢ ሰለላሁ ዐለይሂ ወሰለም ዘር ሐረግ በዚህ ላይ ነው የሚወጣው። ወስጦፋ ሚን ኪናነተ ቁረይሸ፣ ተኪናና ውስጥ ደግሞ ቁረይሽ የሚባለውን ጎሳ መርጧል። ወስጦፋ ሚን ቁረይሽን፣ ተቁረይሾች ውስጥ መርጧል ደግሞ በኒ ሃሽሚን፣ በኒ ሃሽም የሚባሉትን። የነቢ ሰለላሁ ዐለይሂ ወሰለም ቅርብ ጎሳቸው መጠሪያ ይሄ ነው። ወስጦፋኒ እኔን ደግሞ መርጦኛል አሉ። ሚን በኒ ሃሽሚን፣ ተበኒ ሃሽም ጎሳዎች ውስጥ ደግሞ እኔ መርጦኛል አሉ። ያው አነ ሰይዱ ወልዲ አደም አርሰልናከ ኢላ ረሕመተል ሊልዓለሚን፣ ያው የነቢዩ ደረጃ መቼም ሁሉም ሰው ያውቀዋል። እና እንዲህ ተመርጦ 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 ተመጣ ዘር ውስጥ ነው ነቢዩ ዐለይሂ ሰላቱ ወሰላም የወጡት ማለት ነው። ወሚን አህሊ በይቲሂ ተነቢ ሰለላሁ ዐለይሂ ወሰለም ቤተሰቦች ውስጥ ይቆጠራሉ፣ ይመደባሉ። አዝዋጁሁ ረዲየላሁ ተዓላ አንሁነ፣ የነቢ ሰለላሁ ዐለይሂ ወሰለም ባለቤቶቻቸው ተነቢዩ ቤተሰቦች ነው የሚቆጠሩት። ወሁነ ኡመሃቱል ሙእሚኒነ፣ እነሱም የሙእሚኖች እናቶች ናቸው። ወአዝዋጁሁ ኡመሃቱሁም ብሎ አላህ በቁርአን ሱረቱል አሕዛብ ላይ እንደነገረን አነቢዩ አውላ ቢልሙእሚኒነ ሚን አንፉሲሂም ወአዝዋጁሁ ኡመሃቱሁም ይላል። ቢነስል ቁርአን ነው። እንግዲህ ቁርአን ግልጽ በሆነ ባስቀመጠው ማስረጃ ነው እናቶች የሆኑት። ያው እናትነታቸው እነሱን ማክበር እናት እንደማክበር ነው። እነሱን ማስከፋት እናትን እንደማስከፋት ነው ወንጀሉ የሚሆነው ማለት ነው። እንዲሁም እነሱን ማግባት አይቻልም። የነቢ ሰለላሁ ዐለይሂ ወሰለም ባለቤቶች ቢፈቷቸው ቢሞቱም ማግባት አይቻልም። ልክ እታች መሐመድ ረሱሉላህ የሚለው ላይ እንዳሳለፍ ነው እንደ እናት እንደ ማግባት ነው ሐራምነቱ ማለት ነው እንጂ ኸልዋ በማድረግ በመተያየት በመዛያርና ሰፈር በመሄድ አይደለም። ያ እንደ አጅነቢ ነው የሚታዩት በዛ ዙሪያ ላይ ማለት ነው። ከማ ቃለ አላሁ ተባረከ ወተዓላ፣ አላህ በቁርአን እንደነገረን ያ ኒሳአ ነቢይ ይለዋል፣ አንተ ይላቸዋል፣ እናንተ የነቢዩ ሚስቶች ሆይ አለ፣ ለስቱነ ከአሐድ ሚን ኒሳ፣ ተሴቶች እንዳንዷም አይደላችሁም አለ። እንደ ሌሎቹ ሴቶች እንደ አንዷም አይደላችሁም፣ እናንተ ለየት ያለ ነው ያላችሁ። إن اتقيتن፣ አላህን ተፈራችሁ ተሁሉም ትበልጣላችሁ ነው ጀዋቡ ወድቋል። إن اتقيتن فأنتن أعظم من غيرهن من غيركن፣ ከእናንተ ውጭ ታሉት እናንተ በላጭ ናችሁ ነው። فلا تخضعن بالقول፣ ንግግራችሁን አታለስልሱ አላቸው። ስትናገሩ ወንድ ፊት አታለስልሱት። فيطمع الذي في قلبه مرض፣ ያ በቀልቡ ውስጥ የዚና በሽታ ያለበት ሰው ይከጅላልና አነጋገራችሁን አስተካክሏልና وقلن قولا معروفا፣ የታወቀ የሆነውን ንግግር ተናገሩ አለ። የታወቀ ንግግር ሌላውን ዝም ብሎ እንደ ተራው ሰው ማናገር ስሜት የማይነካ የማይቀሰቅስ ሌላ የማያጠራጥር የሆነ ንግግርን ተናገሩ ይላል። የተለመደውን ንግግር አለና وقرن في بيوتكن አላቸው። በቤታችሁ ውስጥ ተቀመጡ አለ። ቤታችሁ እርጉ አላቸው። ያለ ሀጃ ወጣ ወጣ አታብዙ ነው። ولا تبرجن አትገላለጡ፣ تبرج الجاهلية الأولى የመጀመሪያዋ የመሀይሟ ዘመንን አይነት አገላለጥ እንዳትገላለጡ አለ። ሸሪዓ ባዘዛችሁ መልኩ ሂጃባቸውን ጠብቃችሁ መውጣት ታስፈለገ ውጡ ነው። وأقمن الصلاة ሶላትን ደግሞ ጠብቃችሁ ስገዱ አላቸው። وآتين الزكاة ዘካን ስጡ። وأطعن الله ورسوله አላህና ረሱልን ታዘዙ አለና إنما يريد الله አላህ የሚፈልገው እኮ ليذهب عنكم الرجس ከእናንተ የሽርክን የወንጀልን ነጃሳ ሊያስወግድላችሁ ነው። أهل البيت አላቸው። የነቢ ስ ላ ሰለም ሚስቶች أهل البيت ስለሆኑ እነሱን እያናገረ يا نساء النبي ብሎ أهل البيت ያላቸው እናንተ የሙሐመድ ቤት ወይም የመላእክተኛ ቤት ቤተሰቦች ከእናንተ ላይ የወንጀልን ነጃሳ ሊያስወግድላችሁ ብቻ ነው የሚፈልገው እንጂ ማጨናነቅ ማስቸገር አይደለም ነው። እነዚህ የተላለፉት ምልክቶች ተኋላ ያየናቸው ሊያስቸግሯቸው አይደለም። አላህ ሊያስቸግራቸው ፈልጎ አይደለም። ሊያጨናንቃቸው ፈልጎ አይደለም። ከነሱ ወንጀል ሊያጸዳቸው ነው። በእነዚህ መንገዶች ስለሆነ ወንጀል የሚመጣው ማለት ነው። ወዩጠሂረኩም ተጥሂራ ከወንጀልም አሁንም ማጽዳትን ሊያጸዳችሁ ነው የሚፈልገውና ስለዚህ እነዚህን መመሪያዎች ተከተሉ። እንደ ሌላው ሴት አይደላችሁ እናንተ ከሌላው ሴት ሁሉ ትበልጣላችሁ። إن اتقيتن ሸርጥ አረገ። ግን የነቢዩ ሚስት በመሆናቸው ብቻ ሳይሆን ሸርጡ እንደምታዩት إن اتقيتن ብሎ ነው ያስቀመጠው። አላህን ታልፈራ የማንም ዘር ይሁን የማንም ሚስት ትሁን የማንም ባል ይሁን የማንም ልጅ ይሁን የማንም አባት ይሁን አይጠቅምም። ለእነዚህ ለእያንዳንዳቸው አላህ በቁርአን ላይ ምሳሌ ያስቀምጧል። ያው ቁርአን ላይ እናገኘዋለን። የነቢ ኑህን ይመስል የነቢ ሉጥንና የነቢ ኑህ ሚስትን ይመስል አላህ በቁርአን ምሳሌ አድርጎ እንዲያስቀመጠው የፊርዓውን ሚስት ምሳሌ ባሏ እንግዲህ የሚሆነውን ታውቁታላችሁ። እሷ ግን ሷሊህ ነበረች። የማንም ማንም ለማንም አይጠቅምም። የሚጠቅመው ግን መቼ ነው? ተቅዋ ተጨመረበት። ተቅዋ ተጨመረበት ግን የነቢዩ ሚስት በመሆናቸው እንደ ሌላ ሴት አይደላችሁም አለ። ወንጀሉም ላይ እኮ እንደዛው ነው። ወንጀሉም እንደሚነባበርባቸው ነገር እንደውም የትልቅ ሰው ዘር ሆኖ ወንጀል ሲሰራ ወንጀሉ ይነባበርበታል። ምክንያቱም ሌላው ሰው እሱን ስለሚያይ ማለት ነው። እንደዛ ነው አላሁ ጀለ ወዓላ ከዚህ በፊት ያለው አያት ላይ የሚጠቅሰው ማለት ነው። من يأت منكن بفاحشة مبينة يضاعف لها العذاب ضعفين ነው ብሎ ያስቀመጠው። እናንተ የነቢዩ ሚስቶች ብሎ ከእናንተ ግልጽ የሆነ ወንጀል የሰራ ቅጣቱ ንብብር ነው የሚሆንባቸው ይላል። وما ذلك وما ذلك على الله وكان الله على ذلك እንደዚሁ አካባቢ ነው የሚለው። على أي حال ወንጀሉ ላይ ይከብዳል። ላኪን ግን አላህን ፈሪ ተሆኑ ከማንም በላይ ደረጃቸው ይሆናል ማለት ነው። መርሐባ። ومن يقنت منكن لله ورسوله وتعمل صالحا نؤتها أجرها مرتين ይላቸዋል። ተናንተ አላህና ረሱልን ታዛዥ የሆነ መልካም የሰራ አለ ደሞዟን እጥፍ ነው የምናረግላት ይላል። እጥፍ ከሌ እንግዲህ ወንጀሉም ላይ ይታጠፋል እና በተለይ እንግዲህ ሰው የሚያየን ሰዎች፣ ሰው የሚከተለን ሰዎች በተለይ ስናጠፋም ስናበጅም ሁለቱም እንደ ተራው ሰው እንደማይሆን ከዚሁ ልንወስደው የምንችለው ትምህርት ይኖራልና እንማርበት። እኛን አይቶ ሰው ስለሚጠም፣ እኛን አይቶ ሰው መልካም ስለሚሆን እና መጀመሪያ ማስተካከል ያለብን ተፊት ግንድ የምንታይ ሰዎች መሆኑን በጣም የሚያሳይ ነው። ቤተሰቦቻችንን መስተካከል እንዳለባቸው፣ ልጆቻችን መስተካከል እንዳለባቸው ያሳያል። አላህ እኛንም ሷሊህ አድርገን ልጆቻችንም ሚስቶቻችንም አላህ ሷሊህ አድርግልን። በገጠር ላይ ታውቁ ተሆነ ምክር ስንመክር የሾዎች ሚስት ትለብሳለች፣ ያለ ጉፍታ እየወጣኝ ነው የሚሉን፣ ሀቂቃ እንዲህ ብለው ይናገራሉ። የሾዎች ሚስት ትሰግዳለች። ብዙ ጊዜ ያጋጥመናል። በሀገራችን ላይ እንደዚህ አይነት ችግር ነበረ። መሻይኽ ሚስቶች ላይ የሌላ የሰው ሀገር ልጆችን ያቀራሉ። ማሻአላህ ማቅራታቸው ጥሩ ነበር፣ ግን ቤታቸውን አይከታተሉም ነበር። በዛ የተነሳ የአካባቢው ሰው ሲመከር አይሰማም። ወንጀል ቢሆን ኑሮ እነሱ ይቆጡ አልነበር እንዴ? እንዲሁ አለመስገድ ጥፋት ቢሆን ስገድ ብሎ አልነበረም ወይ ምናምን እያሉ እንግዲህ እንደምታዩት ለሌላው ሰው ዲያፋ ሆኑ ማለት ነው። እና አላህ እኛንም ቤተሰቦቻችንም ያስተካክልልን፣ ማስተካከል አለብን ነው። እንኳን የሸህ ልጅ ነኝ የገሌ ልጅ ነኝ ብለን ልንጎረር ቀርቶ እንደውም ያስፈራል ማለት ነው። አጥፊ ተሆን ጥፋቱ እንደሚከብድ ነው ከዚህ የምንወስደው። እቀጥላለሁ ኢንሻአላህ። ፈሁነ ዐለ ተርቲቢ፣ እነሱ የነቢ ሚስቶች እንደሚከተለው ተራ ነው አገባባቸው፣ ደረጃቸው ሳይሆን የትዳር አመሰራረቱ እንደሚከተለው ነው። የመጀመሪያ ኸዲጃ ቢንቱ ኹወይሊድን አልአሰድየቱ፣ የበኒ አሰድ ጎሳ የሆነችው ኸዲጃ ቢንቱ ኹወይሊድ ናት። ሁለተኛ ወሰውደቱ ቢንቱ ዘምዓ እብኒ ቀይስ አልዓሚርየቱ፣ በኒ ዓሚር ጎሳ የሆነችው ሰውዳ ቢንቱ ዘምዓ ናት። ኸዲጃ ስትሞት ኸዲጃ ላይ ማንም አላገቡም፣ ሰውዳን አገቡ። ከዛ ወዓይሸቱ ቢንቱ አቢ በክሪን ስዲቅ ረዲየላሁ ተዓላ አንሃ፣ አቡበክር ልጅ የሆነችው አይሻ ናት። ያው በ6 ዓመቷ አገቧት። ያው መዲና ተሰደዱ በኋላ በ9 ዓመቷ ነው እንግዲህ ትዳሩን የመሰረቱት። ኒካው የታሰረው ግን በ6 ዓመቷ ነው። ወሐፍሰቱ ቢንቱ ዑመር፣ ዑመር ብን አልኸጣብ ረዲየላሁ ተዓላ፣ ከዛ ሐፍሷ ናት የዑመር ብን ኸጣብ ልጅ። ያው ባሏ በበድር ዘመቻ ላይ ቆስሎ ከሞተ በኋላ መዲና መጥቶ በቁስሉ ነው የሞተው ሳይድን። ያው ሐፍሷ እንኳ ትዝ እንትና ዑመር እንኳ ይሄ እንኳ ትዝ አላለውም ነበር። ምናልባት ነብዩ እንደ እኔ ልጅ ያገቡልኛል ብሎ ትዝ አላለው። ስለዚህ ያደረገው ምንድን ነበር? ዑስማን ሚስቱ ሙታበት ስለነበረ ልዳርህ አለው። ሲልሰበት አለ፣ አይ እኔ አሁን ማግባት አልታየኝም ማለት ትንሽ ታሰበበት በኋላ አቡበክር ሲያገኝ እንግዲህ ያው ለጥሩ ሰው ልጁን አግቡልኝ ማለት ነውር አይደለም። አገራችን ላይ አንድ መጥፎ ባህል አለ። ውሃ ጠጡልኝ ሴት ልጅን አግቡልኝ አይባልም ይባላል። ይሄ ጃሂልያ ነው፣ ቤተ ክርስቲያን የመጣ ወግ ነው። እንዲህ ያለው ወግ መተው አለብን። ሷሊህ የሆነን ሰው ሀታ ባይቀበል እንኳ ይኸው ለዑስማን አቅርቦ ሳይቀበለው ቀረ፣ አልተቆጣም። አሁንም ተስፋ አልቆረጠም። የኒያውን አይቶ ግን ለአቡበክር ቢያቀርብም አቡበክር የሰሙት ምስጢር አለ፣ ዝም አሉ። ዑመር ይቺ ግን ከፋለችው መልስ እንኳ ለመስጠቱ ማለት ነው። አስበው ነቢ ስ ሰለም ሳይቆይ ደግሞ ላግባት አሉ፣ ድሬ ያለሁ አለ። ተቆጣህ አሉ አቡበክር። እንደዛ ጊዜ ሳልመልስልህ፣ አዎ ተኡስማን በላይ አንተ አስቆጥተኸኛል። አልደበቁም እሰው እኔ እኮ ምስጢር ስለነገሩኝ ነቢ ስ ሰለም ምስጢር እንዳላዋጣ ብዬ ነው አለ። አሁን ምስጢሩ ይፋ ስለወጣ ነቢዩ ባያገባ ኑሮ እቀበልህ ነበር አለው ይላል። እና በዚህ መልኩ ነው እንግዲህ አላህ የኒያውን አይቶ ዑስማንንም ቢያስባለ አላህ አቡበክርን ቢያስባለ ታላቁ ሰው ላይ ነቢ ስ ሰለም ላይ ጣለለት ልጁን ማለት ነው። ነቢ ስ ላ ሰለም አማቹ ሆኑለት። እስቲ ያስበው እንግዲህ አማች አንድ እንዲያው ትንሽ ሀብታም የሆነ አማች ያገኘ ጊዜ እንዴት ትኮራለህ አንተ? አንተ እኔ እኮ ልጄ እንደ ገሌን አግብታለኝ ነው። እሱ ግን ማን አገባለት? ሰይዱል ሙርሰሊን ነቢዩ ዓለይሂ ሰላቱ ወሰላም። እሺ ሰዓቱ እንዳልፈጀው ወዘይነቡ ቢንቱ ኹዘይመተ አልሂላልየቱ፣ ሌላዋ ዘይነብ ቢንቱ ኹዘይማ ናት። የሂላልያዋ ጎሳ ናት እንደሚባለው ኺላፍ ቢኖርም እሷ ነቢ ታይሞቱ ቀድሚያ የሞተችው እሷ ናት ይባላል። ወኡሙ ሰለመተ ሂንዱ ቢንቱ አቢ ኡመየተ አልመኽዙምየቱ፣ ሌላዋ ደግሞ ኡሙ ሰለማ ናት። ሂንድ ነው ስሟ፣ አቡ ኡመያ ናት። የበኒ መኽዙም ጎሳ የሆነችው ናት። ወዘይነቡ ቢንቱ ጃሕሽን አልአሰድየቱ፣ ሌላዋ ደግሞ ዘይነብ ቢንቱ ጃሕሽ የበኒ አሰድ ጎሳ ናት እሷም። ወጁወይሪየቱ ቢንቱ ልሓሪስ ብኒ አቢ ዲራሪን አልኹዛዕየቱ፣ ጁወይሪያ ቢንቱ ልሓሪስ ናት፣ የበኒ ኹዛዓ ጎሳ ናት እሷ። ወኡሙ ሐቢበተ ሂንዱ ቢንቱ አቢ ሱፊያን፣ የአቢ ሱፊያን ልጅ አባት ስራ አይጎዳም። በኋላ አልሐምዱሊላህ እሱም ሰልሞላታል።
ግን እሱ ሳይሰልም እሷን አግብተዋል ነቢዩ ዓለይሂ ሰላቱ ወሰላም ኡሙ ሀቢባን። እንግዲህ ስሟ ሂንዲ ነው፣ ግን ረምላ በሚለው ነው ብዙ የሚታወቀው። እዚህ ሂንዲ ብሎ ነው ያስቀምጠላቸው። በዋነኛነት ግን ረምላ የሚለው ነው ትክክሉ። ረምላ ቢንቱ አቢ ሱፊያን። ሌላዋ ወሶፍያ ቢንቱ ሑየይ ብኒ አኽጠብ፣ ሶፍያ የሁየይ ብኑ አኽጠብ የበኒ ቁረይዟ መሪ የነበረው ማለት ነው። የእሱ ልጅ ናት ሶፍያ። በጣም ትልቅ ታሪክ አላቸው እነዚህ ሁሉ። ወመይሙነቱ ቢንቱ ልሓሪስ አልሂላልያ፣ ሌላዋ መይሙና ቢንቱ ልሓሪስ የበኒ ሂላል ጎሳ የሆነችው ነው በአባቷ፣ በእናቷ እንኳ ያክስተው ልጅ ናት። وهي آخر من تزوج بها صلى الله عليه وسلم፣ እርሷ የመጨረሻ ነቢዩ ዓለይሂ ሰላቱ ወሰላም ያገቧት ናት። መጨረሻ እሷን ያገቡት ሰባተኛው ዓመት ላይ ለዑምረተል ቀዷ እንደመጡ ነው ያገቧት። እንደውም እብኑ አባስ ያው በአንድ ላይ ሲያቸው ሙህሪም ተሆኑ በኋላ ያገቡት መስሎት ሙህሪም ሆኖ ነው ያገቧት ብሏል። በዚህም የተነሳ ሐነፎች ሙህሪም ማግባት ይችላል እስከ ማለት ሄደዋል። ይህን ሐዲስ ይዘው ማለት ነው። ግን እንደዛ አይደለም። እሷ ስትናገር ሐላል ሆኖ ነው ያገቡ ብላለች። ባለቤት ስለ ራሱ ራሱ ያውቃልና ትክክሉ ሐላል ሆኖ ነው ያገቧት። ግን የሰባተኛው ዓመት ነው ያገቧት። ቢያንስ 3 ዓመት ተምናምን ነው የኖረችው ማለት ነው አብራ ነቢ ሰለላሁ ዐለይሂ ወሰለም ጋር። ወየዕተቂዱነ አህለ ሱና ያምናሉ አነሁነ ሙጠሃራቱን የነቢ ሰለላሁ ዐለይሂ ወሰለም ሴቶች ንጹህ ናቸው ብለው ነው የሚያምኑት። ምንም መጥፎ የሚባል በእነሱ ዘንድ አልዞረባቸውም። ሙብራአቱን ሙበረአቱንም ማለት እንችላለን። የጸዱ ናቸው። አላህ በማጽዳቱ አጥርቷቸዋል። ሚን ኩሊ ሱእ ከየትኛውም መጥፎ። ወሁነ ዘውጃቱሁ ሰለላሁ ዐለይሂ ወሰለም ፊ ዱንያ ወልአኺራ፣ እነርሱም የነቢዩ ሚስቶች ናቸው ዱንያም ላይ ነገም በአኺራ ሚስቶቻቸው ናቸው። ትልቅ ደረጃ ነው። ረዲየላሁ ተዓላ ዐንሁነ አጅመዒን፣ አላህ ተነሱ ተሁላቸውም ይውደድላቸውና ይላል። እንግዲህ የነቢ ሰለላሁ ዐለይሂ ወሰለም ሚስቶ የሆኑ ማለት ደረጃቸው የት ሊወጣ ነው ማለት ነው? ነብዩ ዘንድ። አልሐቅና ቢሂም ዙርየተሁም ወይ ወመን ሶለሐ ሚን አባኢሂም ወአዝዋጅሂም ወዙርያቲሂም እንደሚለው አላህ ጀለ ወዐላ ባል ከፍ ሲል ያው ጀነት የሚያስገባት ደረጃ ታላት። ሚስትንም እሱ ጋር ያደርግለታል። ሚስት ከፍ ታለች ጀነት የሚያስገባ ደረጃ ታለህ፣ ዝቅ ቢልብህም ለእሷ ሲል ላይ ይወስድሃል። እና እዚህ ዋናው የተፈለገው ምንድን ነው? እኒህ ሴቶች ደረጃቸው ሊሆነው ታንተም ተኔም ተየትኛውም ሰሃባ በላይ ነቢ ሰለላሁ ዐለይሂ ወሰለም ጋራ ደረጃቸው ሊሆን ነው ማለት ነው። በአኺራ ሚስቶቻቸው ሆኑ ማለት ይሄ ነው እንግዲህ። እና እንዲህ ያሉ የተከበሩ ናቸው ነቢ ሰለላሁ ዐለይሂ ወሰለም ባለቤቶች። ልንወዳቸው ይገባል፣ ልናከብራቸው ይገባል። ወየረውነ አነ አፍደለሁነ ያያሉ አህለ ሱና ወልጀማዓ ያውቃሉ፣ ያያሉ፣ የረውነ ያሉ አነ አፍደለሁነ ተሁሉም ሚስቶይ በላጮቹ በላጫቸው ኸዲጀቱ ቢንት ኹወይሊድ ናት። የመጀመሪያ ኸዲጃ ናት። ሊሰብቂሃ ፊል እስላም ብዙ ምክንያቶች አሉ። አንዱ እስላም ውስጥ በመግባት ቀዳሚ ናት። እሷ ተሴት ሁሉ የመጀመሪያ ያሰለመች አለል ኢጥላቅ ኸዲጃ ናት ረዲየላሁ ተዓላ አለል ኢጥላቅ ማንም ይቀድማት የለም። ወዓይሸቱ ሲዲቀቱ ቢንቱ ሲዲቅ እንዲሁም እውነተኛ የእውነተኛ ልጅ የሆነችው አይሻ ናት። ቀጥላ ደግሞ ያው እነሱ ላይ ኺላፍ ቢኖርም ትክክሉ ግን ኸዲጃ ናት። ቀጥላ አይሻ ናት። ካነት አፍቀሃ ኒሳኢል ሙስሊሚን እቺ አይሻ ማለት ቀላል ሴት እንዳትመስልህ ተሙስሊም ሴት ሁሉ አለል ኢጥላቅ አዋቂ እሷ ናት። የትኛውም ሴት በእውቀት እሷን የሚወዳደር የለም ተሚስቶቻቸው ሆነ ከሌላው ሰው። ወለም የተዘወጅ ነቢዩ ሰለላሁ ዐለይሂ ወሰለም ቢክረን ገይረሃ ተሷ ውጭ ነቢ ሰለላሁ ዐለይሂ ወሰለም ቢክር አላገቡም። ሁሉም የተፈታ ናቸው። እሷ ብቻ ናት ቢክራይቱ። ወላ አሐበ እምረአተን ሑበሃ አንድንም ሴት እሷን እንደሚወዱት ነቢ ሰለላሁ ዐለይሂ ወሰለም የሚወዱት አልነበራቸውም። ያው የፍቅር ማበላለጥ ይቻላል፣ ችግር የለም። የተራውን፣ የቀለቡን፣ የቤቱን፣ የጉርሱን ነው እንጂ ይሄ ችግር የለም። ወለን ተስተጢዑ አን ተዕዲሉ በይነ ኒሳኢ ወለው ሐረስቱም ይላል። ይሄ ችግር የለውም። ሌላው እቺ የነቢ ስ ሰለም ባለቤት አይሻ ወለቲ በረአሃ አላሁ ተዓላ ፊ ኪታቢህ ልዓዚዝ በተከበረው ኪታቡ በቁርአን ውስጥ አላህ ያጠራት ናት። ወደ 11 አያት የሚሆን በእሷ ምክንያት አውርዶ ነፃነቷን ያወጀላት ናት። ሙናፊቆች ስም ለማጥፋት በዋነኛ የነቢዩን ስም ለማጥፋት ነው። ይህ መሐመድ ቤት እንዲህ ይሰራል ለማለት ያልሆነ ወሬ ለጠፉባት። ዚና ሰርታለች ብሎ የሚገርም እኮ ነው። ሰው ናቸውና ነቢዩ ዓለይሂ ሰላቱ ወሰላም እንደ ሰርተሹ ትሆን ይመን እስከሚሏት ድረስ። ያው ታሪኩ ረጅም የሆነ ታሪክ ነው። በቃ አላህ ታመኑ ተቶበቱ ይምራል አሏት። አይ እናንተ አንዴ ነገሯችሁን ልባችሁ ላይ ስላረፈ አልሰራሁም ብላ አታምኑኝም። ነፃ ሁኔ ደግሞ አላህ ነፃ መሆኔን እያወቀ ሰርቻለሁ ብል ታምኑኛላችሁ? የእኔ ምሳሌ የዕቁብ እንዳለው ማለት ነው። ወላሁ ልሙስተዓኑ አላማ ምንድን ነው ፈሰብሩን ጀሚል ወላሁ ልሙስተዓኑ አላማ ተሲፉ ማለት ነው ያለብኝ አለችና ወዲያው እዛው ቁርአኑ ድባላ ከጅብሪል መጣና አላህ አወረደዋ ቁርአኑ إن الذي تولى كبره የሚለው አያት ጀምሮ እንግዲህ ቀጠለበት አላሁ ጀለ ወዓላ። መርሐባ። ሌላው ፈመን ቀዘፈሃ እሷን የሰደበ አሁንም ታዲያ ቁርአን ወርዶ ነፃነቷን አውጆላት እሷን የሰደበ ከሺዓቲ ሺዓዎችን ይመስል ቢማ በረአሃ አላሁ ተዓላ ሚንሁ አላህ ነፃነቷን ባወጀላት ሴት ባወጀላት ምክንያት እሷን የሰደበ ሰው ፈቀድ ከፈረ፣ በእርግጥ ተስላም ይወጣ። ምክንያቱም የእሷ ወንጀል አይደለም የሚታየው። ወንጀል ሰርቷል ብትል አንድ ሰው እኮ አያከፍርም። አንድ ሰው ዛኒ ብትል 80 ጊዜ ያስገርፈሃል እንጂ አያከፍርህም። እሷን ግን ዚና ሰርታለች ማለት ቁርአን ውሸቱን ነው ማለት ነው። ክፍሩ የነበት ለዚህ ነው። ቁርአን ያ ሁሉ አያት የመጣው ቅድም እንዳለው በእሷ የተነሳ ነው። ያ ሁሉ ወቀሳ ሙስሊም ሁሉ የመጣበት እነ ሐሳን እነ ሐምና እነ ሚስጣህ የተገረፉበት ማለት ነው። ቁርአን አውርዶ ነፃ ወጥቷት ነው። ስለዚህ እንዲህ አላህ ነፃነቷን ታወጀላት በኋላ አይ ነፃ አይደለችም ታለ ቁርአን ውሸቱን ነው ማለት ነው። ስለዚህ ይሄ ያከፍራል ማለት ነው። ቁርአን ውሸቱን ነው ማለት ያከፍራል። በዚህ የተነሳ ነው አኢሻን አላህ ነፃነቷን አውጆላት ሲያበቃ የሰደባት ሰው ይከፍራል የተባለበት ምክንያቱ ከዚህ ጋር ተያይዞ ነው። ለስለሷ ደረጃ ሲናገሩ ቃለ ነቢዩ ሰለላሁ ዐለይሂ ወሰለም ፈድሉ ዓኢሸተ ዐለ ኒሳ፣ የዓኢሻ ደረጃ ከሴቶች በላይ አሉ። ከሁሉም ሴት በላይ ከሚስቶቻቸው ከፈድል ተሪዲ ዐላ ሳኢር ጣዓም እንደዚህ ነው አሉ ነቢዩ ዐለይሂ ሰላም። ተሪድ ማለት በመረቅ በስጋ ያው እንትኑ ተመረቅ ወይም ተወጥ ወይም ተመባያ በላጩ መረቅ ነው። ተህል አይነቱ ሁሉ በላጩ እንደኛ ጤፍ ሳይሆን ትክክሉ ስንዴ ነው። ይሄ ተሪድ የሚባለው ከነዚህ ሲሰራ ነው ይላሉ። ሁለቱም በላጭ ናቸው። በመባያነትም በኩል መረቅ ይበልጣል፣ በእህልም በኩል ስንዴ ይበልጣል። አዎ እና ከነዚህ የተሰራ ምግብ ፍትፍት ሌላው ምግብ እንደሚበልጠው እሷም ከሌላው ሴት ሁሉ ትበልጣለች ብለው ያው ግዴታ ማውራት ስላለብዎት ማለት ነው። የሚስትን ክብር እያወራ አያስብልም። ይሄ አላህ ነቢዩን ዓለይሂ ሰላቱ ወሰላም አዩሃ ረሱል በሊግ ማ ኡንዚለ ኢለይከ ሚን ረቢክ ፈኢን ለም ተፍዓል ፈማ በለግተ ሪሳለተ ስላላቸው ለሚስታቸውም ያለውን ደረጃ እንዲህ ይገልጹ ነበር ነቢዩ ዓለይሂ ሰላቱ ወሰላም። እና የተከበረች ሴት ናት አይሻ ረዲየላሁ ዐንሃ ተኸዲጃ ቀጥላ በደረጃ ማለት ነው። እንግዲህ ሰሃቦች፣ ኸሊፋዎች እና የነቢ ሰለላሁ ዐለይሂ ወሰለም ባለቤቶች በዚህ መልኩ አድርገን ነው ስንወዳቸው፣ ስናከብራቸው፣ ሐቃቸውን ስንጠብቅ፣ የጠላቸውን ስንጠላና እነሱን ጥላት ያደረገ ሰው ጥላት ስናደርግ የሚል ነው። አላህ ውደታቸውን ይወፍቀን፣ ሐቃቸውን የምንጠብቅ አላህ ያድርገን። ወቢላሂ ተውፊቅ ወአኺሩ ደዕዋና አን አልሐምዱሊላሂ ረቢል ዓለሚን ወሰለላሁ ወሰለም ወባረከ ዐላ ረሱሊላህ ወዐላ አሊሂ ወአስሐቢሂ ወመን ዋላህ። አሰላሙ ዐለይኩም ወረሕመቱላሂ።